ስኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ደመቅ ባለ ሞራል በድል እንደሰነበት ነው። ባለንበት እስኪ
ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ፣ ክቡር ጀነራል ብርሃኑ ጁላ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ክቡር ሌተናል ጀነራል አበባው ታደሰ የኢፌዴሪ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም፣ ክቡር አቶ ያያለም የሰሜን ጎንደር ዞን አስተዳዳሪ፣ የተከበራችሁ ጀነራል መኮንኖች እና ከፍተኛ መኮንኖች፣ መላው የእዛችን ሰራዊት አባልና ሲቪል ሰራተኞች፣ ጥሪ የተደረገላቸው እንግዶች፣ ክቡራንና ክቡራት፣ ከሁሉም በማስቀደም የ2013ን አሮጌ ዓመት ተሰናብተን እነሆ በአዲሱ ዓመት መጀመሪያ ቀን ላይ ሆነን ተስፋፊውንና ዘራፊውን ጁንታ ሽብር ቡድን ድባቅ በመታንበት የማይጸብሪ ግንባር የ2014 አዲስ ዓመት ክብረ በዓል እኛ የምዕራብ ዕዝ ትንታጎች በምንገኝበት ግንባር በተቋም ደረጃ እንዲከበር በበላይ አመራሮቻችን ሲወሰን የሀገራችንና የተቋማችን ከፍተኛ አመራሮች በማዕከላችን በተገኙበት በዚሁ ወቅት እንዲህ ባለ ሁኔታ ማክበር በመቻላችን የተሰማኝን ደስታና ኩራት በትንታጎቹ የምዕራብ ዕዝ አመራርና የሰራዊት አባላት በግንባር በተሰለፉ የጸጥታ አካላት ስም ደስታዬን እየገለጽኩ እንኳን ደህና መጣችሁ ለማለት እወዳለሁ። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ የዛሬ ዓመት ማለትም 2013ን አዲስ ዓመት ብለን ስንቀበል ስለ ሀገራችንና ስለ ሕዝባችን የልማት ፍኖቶች ብዙ ተመኝተን ጅማሮቻችንን ሁሉ ለማስቀጠል በጋራ ቃል የገባንበት ዓመት ነበር። እኛ ያልነው ካልሆነ ኢትዮጵያ ለምናችን ብለው በእብሪት የተወጠሩ ጁንታዎች ወይም ባንዳዎች የፈጸሙብን ክህደት ወደ ጦርነት አስገብቶን በአሸባሪው ጁንታ መዘዝ እስካሁን በተለያየ አገራዊ ፈተናዎች መሃል እንገኛለን። በመንግስት የተሰጠንን ተልእኮና አቅጣጫ መሰረት በማድረግ እኛ የምዕራብ ዕዝ የሰራዊት አባላትም የተሰማራንባቸውን ግዳጆች ሁሉ የሀገርና የሕዝብን ክብር ጥቅም በሚያስጠብቅና በሚያስቀድም መልኩ በድል እየተወጣን ዛሬ ላይ ደርሰናል። ከነዚህ የግዳጅ ውሎች መካከል አቤት የሆኑትን ለማውሳት ያህል አንድና መተኪያ በሌላት ኢትዮጵያችን ምለን የማያልፍ ታሪክ ሰርተን የሀገር አንድነታችንን አስጠብቀን ሕዝቦቻችንን አኩርተናል። በዋልንበት አውድ ሁሉ በጽናትና በጀግንነት ተዋግተን አዋግተን በጀግኖቻችን ደምና አጥንት የሕዝባችንን ብሎም የመንግስታችንን የተቋማችንን አደራ ጠብቀን የሚከፈለውን የመስዋዕት ዋጋ ሁሉ ከፍለን ከራስ በፊት ለሕዝብና ለሀገር ብለን በመሪ ቁልፍ እሴቶቻችን ተቃኝተን በሀገራዊ ሕልውናችን የመጡብንን ጠላቶች ከነእኩይ ዓላማቸው አሽመድምደን ዳግም ላይመለሱ እያመከን እንገኛለን። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በጥቅምት 24ቱ ጥቁር ምሽት ጁንታ መራሽ የዘመናችን ጉዶች በሰሜን ዕዝ ላይ የክህደት ጭካኔያቸውን ሲያሳርፉብን ጀግናው የምዕራብ ዕዝ ትንታጎች የፈጸምነው ገድልና ያስመዘገብነው ድል የሰራዊታችንን ብርቱ ማንነት አስመስክሮ ለብተና የታጨች ሀገራችንን ኢትዮጵያን እንባ አብሷል። መላው የእዛችን አመራርና አባላት ክፉኛ ያስቆጣው መራር ዜና ከተሰማ በኋላ በጦር ኃይሎች ጠቅላይ አዛዥ እና በተቋማችን የተሰጡን የግዳጅ ስምሪቶች መሰረት በማድረግ የእዙን የተወሰኑ የጦር ክፍሎች በመያዝ ሌት ተቀን ደከመን ሰለቸን ሳንል ከ2000 ኪሎ ሜትር በላይ በእግር ተጉዘን እልህ አስጨራሽ የሆነውን ውጊያዎችን በማድረግ የጠላት ኃይል እየደመሰስ መቀለን መቆጣጠር ችለናል። ነገር ግን የአሸባሪው ጁንታ ቡድን ቁንጮ አመራሮች መሽጎበት የነበረውን መቀለን ለቀው ወደ ቆላ ተንቤን ከፈረጠጡ በኋላ በገቡበት ገብተን በማሰስ የጁንታ ከፍተኛ አመራሮችን ጨምሮ ለሕግ በማቅረብና እምቢተኞቹንም ዳግም ላይመለሱ ደምስሰን አዲስ ታሪክ የጻፍን እኛ አይበገሬዎቹ የምዕራብ ትንታጎች በኮረም እና በዋጅራት በአውሹራ በተባሉ ተራራዎች መሽጎ ከነበረው የጁንታ ቡድን ጋር እልህ አስጨራሽ ውጊያዎችን በማድረግ የጠላት ኃይል ገለናል፣ ማርከናል፣ በታላቅ ጀግንነት ተወጥተናል። እንዲሁም በቆላ ተንቤን በተለይም በጎሮሮና ጉያ አካባቢ የጁንታው ዘራፊዎች ደብቋቸው የነበሩ የተቋማችን ንብረቶች በመመለስ ለግዳጅ ያዋልንበት ተጋድሏችን ምን ጊዜም ቢሆን የምንኮራበት። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ የፌዴራል መንግስት ለትግራይ ህዝብ በማሰብ የጥሞና ጊዜ ሲሰጥ የእዙ ሰራዊት አባላት ትግራይን ለቀን ስንወጣ አሸባሪው ቡድን ህብረተሰቡን በግድም ሆነ በውድም እያሰለፈ በሰራዊታችን ላይ እንዲነሱ በማድረግ ሰራዊታችን በህዝብ እየተመታ የሰራዊቱ ከፍተኛ አመራሮች ህዝብ ላይ ከመተኮስ ብለው የአባቶቻችንን ታሪክ በመድገም ራሳቸውን ለኢትዮጵያዊነት ክብር የሰጡ ሲሆን የምዕራብ ዕዝ ትንታጎችም የሚከፈለውን ሁሉ ዋጋ ከፍሎ ወደ ታዘዝነው አቅጣጫ ለመውጣት ችለናል። አሸባሪው የጁንታ ቡድን ሀገሪቱን የትርምስ ቀጠና ለማድረግ የመረጠው ሌላኛው አካባቢ ታላቁ የህዳሴ ግድባችን እየተገነባበት ያለው የቤኒሻንጉል ጉሙዝ ክልል ነው። በተለይ በመተክል ዞን የሚኖሩ ህዝቦች በሰላምና በፍቅር ተስማምቶ እንዳይኖሩ የጉሙዝ ወጣቶችን በመመልመል በትግራይ የተለያዩ ቦታዎች ያሰለጠናቸውን ወጣቶች ሽብር እንዲፈጥሩ ቢያደርግም የ22ኛው ንስር ክፍለ ጦር አባላት ከሪፐብሊካን የጥበቃ ኃይል እንዲሁም የተለያዩ የክልሎች ልዩ ኃይል ጋር በመሆን በሰሩት ከፍተኛ ስራ ግጭት ወደ ከፋ ደረጃ ሳይደርስ መቆጣጠር ችለናል። በመንግስታችን በሳል አመራር ሰጪነት ለትግራይ ህዝብ በማሰብ የተሰጠውን የጥሞና ጊዜን የጥፋት እጁን ያልሰበሰበው የሽብር ቡድን ግብዓተ መሬት ለአንድና ለመጨረሻ ጊዜ ለመፈጸም የምዕራብ ትንታጎች ለበለጠ ድል የሚያበቃንን ስልጠና በመውሰድ በማይጸብሪ ግንባር የወትሮ ዝግጁነትን ተግባራትን በማከናወን ላይ ባለንበት የሽብር ቡድኑ በሰሜን ጎንደር ዞን ደባርቅንና ዳባት ወረዳዎችን ሾልኮ በመግባት ከጭና በውቅን አድርጎ በማለፍ ወደ ጎንደር በመገስገስና የሁመራ ኮሪደርን በመክፈት ከጥፋት አጋሮቹ ጋር ለመገናኘት በሱዳን በኩል የሚፈለገውን እርዳታ ከውጭ ኃይሎች ለማግኘት የነበረውን ከንቱ ህልም በምዕራብ ዕዝ ትንታጎች፣ በአማራ ልዩ ኃይል፣ ሚሊሻ፣ ፋኖ እና በኦሮሚያ ሚሊሻ እንዲሁም በዞኑ ህዝብ የተቀናጀ ርብርብ የገባውን የጠላት ኃይል መደምሰስ ተችሏል። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በመጨረሻም አርሚ 1 የሚባለው የጠላት ኮር 9 የእግረኛ ክፍለ ጦሮች እና አንድ የኮማንዶ ሻለቃ ከቅማንት ጽንፈኛ ኃይሎች፣ ከኦነግ ሸኔ አፍራሺ ከኦነግ ሸኔ አፍራሽ ተጋቢዎች፣ ከሱዳን ስደተኛ ካምፕ የመለመላቸውን ጀሌዎች አሰልፎ እና አሰፍስፎ የመጣውን የጁንታ ኃይል በደመሰስንበት በዚህ ታሪካዊ አውድ ላይ ሆነን የ2014 ዓመተ ምህረት አዲስ ዓመትን ስናከብር ታላቅ ኩራት የሚሰማን ሲሆን፣ አሁንም በአዲስ ዓመትም አዲስ ድል ለማስመዝገብ መላው የእዛችን አመራርና አባላት እንደተለመደው በሙሉ የዝግጁነት ቁመና ላይ መሆናችንን በድጋሜ ላረጋግጥላችሁ እወዳለሁ። ክብርና ሞገስ በክብር ለተሰዉ ጓዶቻችን ይሁን። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ከዚህ በመቀጠል ክቡር ጀነራል ብርሃኑ ጁላ፣ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ መላው ሰራዊታችን እንደ አጋጣሚ እድለኞች ሆነን በእኛ እዚህ ይከበር እንጂ መላው ሰራዊታችን በዓል ነው። ይህንን በዓል በማስመልከት በሀገር ውስጥም በጀግንነት በውጭም በተሰማሩበት የትም ሰላም ማስከበር በጀግንነት ግዳጃችን እየተወጣ ላለው ለኢፌዴሪ መከላከያ ሰራዊታችን በዓሉን በማስመልከት መልእክት እንዲያስተላልፉልኝ በአክብሮት እጋብዛለሁ።
ክቡር ጠቅላይ ሚኒስትር አብይ አህመድ፣ የጦር ኃይሎች ጠቅላይ አዛዥ፣ የተከበራችሁ የምዕራብ እዝ አዛዦች፣ አመራሮች፣ ወታደሮች፣ ጀግኖች፣ እንደምን ከረማችሁ? የምዕራብ እዝ ሰራዊት ጋር ለመገኘት ከክቡር ጠቅላይ ሚኒስትር ጋር ሆኜ፣ ከምክትሌ ከሌተናል ጀነራል አበባው ጋር ሆኜ፣ የኔ የጠቅላይ መምሪያ ዋና መምሪያ ኃላፊዎች ጋር ሆኜ፣ ከምዕራብ እዝ ጋር ሆኜ፣ ከሰሜን ጎንደር አመራር ጋር ሆኜ ትላንትና ድል ባስመዘገባችሁት የውቅን ተራራ ግርጌ ላይ ሆኜ ከእናንተ ጋር ዛሬ በመዋሌ እጅግ በጣም ተደስቻለሁ። እንደሚታወቀው እኛ የምንዋጋው ኢትዮጵያን ለማዳን ነው። የኢትዮጵያን ሕልውና ለመጠበቅ ነው። የህልውና ጦርነት ነው። የህልውና ግጥሚያ ነው። ጠላት የሚዋጋ ያለው ኢትዮጵያን ለማፍረስ እስከ ሲኦል ሊገባ ነው። ለአማራ ሂሳብ ሊያወራርድ ነው። ኮሪደር ከፍቶ የውጭ ኃይሎችን በማስገባት ኢትዮጵያን አደጋ ላይ ሊጥል ነው። ስለዚህ የዓላማ ልዩነታችን ያው ማንም ኢትዮጵያዊ፣ ማንም ምዕራብ እዝ፣ ማንም የመከላከያ ሰራዊት አባል ይገነዘባል። እኛ ለዚህ ፍትሃዊ ዓላማ ስንዋጋ፣ እነሱ ደግሞ ለጥፋት ሲዋጉ፣ ባህሪያችንም በጦርነት ግንባርም ተለያይቷል። ይሄንን እርኩስ ዓላማ ለማሳካት የ13 ዓመት ህፃን ያሰልፋሉ፣ አንገት ይቆርጣሉ። አንገት፣ የጓደኞቻቸውን አንገት ይቆርጣሉ። ወዳጅ አመራሮች አንገት ይቆራረጣሉ። አልቃይዳ እንኳን አንገት የሚቆርጠው ጠላት ለሚለው ነው። እነዚህ አንገት የሚቆርጡት እርስ በራሳቸው ነው። ሮጦ ያልጠገበ 13 ዓመት ህፃን ወደ ጦርነት ያስገባሉ። እርሻ ላይ መዋል የነበረ ሚሊሻ አዛውንት ያመጣሉ፣ ይማግዳሉ። አሁን ደግሞ 30 ሺህ ሚሊሻ እያዋጡ ነው።
ስለተመቱ፣ ስለተዳከሙ፣ የሰው ኃይል ስለነጠፈባቸው 30,000 ሚሊሻ አምጡ እያሉ ህዝቡን እያዋከቡት ነው። ይሄን ደግሞ አምጥተው በገፍ በማዕበል ማዕበል በመልቀቅ ምሽግ መስበር ይሞክራሉ። ኋላ ቀር የሆነ የውጊያ አካሄድ ይከተላሉ። ጀግና ሰራዊታችን እንደ መደበኛ ወታደር ተዋግቶ፣ በጥበብ ተዋግቶ በየግንባሩ እምሽቅ ነው ያደረጋቸው። የእናንተ እዝ በዚህ በሽንፋ፣ በዚህ በአልመሃል ሽፍታ አስገብቶ፣ እዚህ መሃል ላይ ደግሞ የቅማንት ሽፍታ አዘጋጅቶ፣ እናንተን ምሽግ ፊት ትቶ በዚህ ጎንደር ለመግባት፣ እናንተን ወደ ኋላ ለመቁረጥ ያደረገው በጣም ድንቁርና የተሞላበት የጦርነት ስልት እምሽክ ስላደረጋችሁ፣ ስላሸነፋችሁ የዛሬው ቀን የአዲስ ዓመት መምጫ ብቻ ሳይሆን የምዕራብ እዝ የድል ቀን አድርጋችሁ መውሰድ አላችሁ። እናንተ ይህን ስታደርጉ ሌላው ግንባራችን፣ ለምሳሌ የምስራቅ ግንባር ያለው የምስራቅ እዝ army ልክ ተመሳሳይ ነው። እዚህ ምግበ የሚመራው army ነው የተዋጋው። በምስራቅ ደግሞ ዳሸብር የሚመራው army ነው የተዋጋው። አለሌ ሱሉላን መስበር፣ ወደ ሚሌ መውጣት፣ የአሰብና ማነው የጅቡቲና የአዲስ አበባ መስመር መቁረጥ፣ የኢትዮጵያን ጎሮሮ መያዝ ነው የነበረው እቅዳቸው። ይሄ army በተደጋጋሚ ከምስራቅ ሰራዊታችን ጋር ገጥሞ እዛ ካሉ የአገር አለኝታ የሆኑ የኮማንዶ ሰራዊት ጋር ገጥሞ ተሸንፎ ሸሽቶ አሁን ቀጠናውን ለቆ አፋርን በፍቃዴ ለቅቄያለሁ እያለ ነው። Army 2 የሚባለው እነ ጆን የሚመሩት army በዚህ በደጋው በመውጣት ሰሜን ወሎና ደቡብ ጎንደር አድርጎ ከዛ ወደ ወሮታ በማለፍ እና ባህር ዳርን ለመቆጣጠር፣ ጎንደርን ለመቁረጥ፣ ምዕራብ እዝን እዚህ ለመቁረጥ አስቦ ይቅርና TPLF ይቅርና ጁንታ ማንም ከባድ army የገነባ ሰራዊት የገነባ አገር እንኳ የማይደፍረው የጥልቀት ውጊያ ገብተው ጠልቀው ቀርተዋል። Army ው እንዳለ ከጥቅም ውጭ ሆኗል። Army ው ከጥቅም ውጭ ሆኗል። የተራረፈውን ነው አሁን እያጸዳን ያለ ነው። ይሄ ይገርማችኋል። ወደዚህ ግንባር የገባው ጠላት ከማንም ጋር ሳይዋጋ ነው የገባው። ማንም አልተዋጋውም። ልዩ ኃይሉም ወልዲያ ግንባር ነው የነበረው። ሰራዊታችን ወልዲያ ግንባር፣ ጭፍራ ግንባር ነው የነበረው። ሌላው እዚህ ነው ያለው። ይሄ ክፍት ነው፣ ህዝብ ነው፣ ምሽግ የለም፣ ወታደር የለም። ወታደር ለመደምሰስ ነው የምንሄደው ነው የሚሉት። ወታደር ለመደምሰስ ወታደር ወዳለበት ነው የሚኬደው። ህዝብ ወዳለበት አይኬድም። እና እዛ ሄደዋል። በጣም የሚገርማቸው ይሄ army 5 ቀን የተዋጋው ከአንድ ሻለቃ ኮማንዶ ጋር ነው። በኋላ ነው ኃይል ጨምረን ያጸዳነው። ምን መሰላችሁ? ዓላማው የወደቀ የሞተ የግለኝነት የምቀኝነት ነው። እኛ ደግሞ ሰላም፣ ልማት፣ አንድነት፣ መከባበር፣ ፍቅር ብለን ነው ወደዚህ ትግል የገባነው። ራሳችንን የመከላከል ስለሆነ ነው። በወልዲያ ግንባር ግቡ ኮምቦልቻ ነው የነበረው። ተቀጥቅጦ መቀጠል አቅቶት ተሽመድምዶ ቆሟል። አሁን የእኛን ጸረ ማጥቃት እየጠበቀ ነው።
እኛ ደግሞ ጸረ ማጥቃት የምናደርገው በራሳችን ፕላን፣ በራሳችን እቅድ፣ በራሳችን ጥበብ ነው እንጂ እንደሱ ተራራ አንድ ተራራ በመያዝ ድል ለማወጅ አንዋጋም። እንደነሱ ኃይል ገፍጠን 1 ለ10፣ 1 ለ15 እያሰለፍን አናስጨርስም። ዘመኑ 21ኛ ነው፣ 1983 አይደለም። ስለዚህ 2013 በጣም የችግር ጊዜ፣ የጦርነት ጊዜ፣ የብጥብጥ ጊዜ፣ የለውጥ ጊዜ፣ በለውጥ ማዕበል ውስጥ ሊነሳ የሚችል ጊዜ፣ ሊነሳ የሚችል ችግር ውስጥ ያለፍንበት ነው። ታስታውሳላችሁ። 12ኛ እና 24ኛ ሁለት ክፍለ ጦር በዚህ በሁመራ ገብታችሁ አከርካሪውን ሰብራችሁ ማርካችሁ ገላችሁ የጥሞና ጊዜ ሰጥታችሁ አልጠቀም ያለ ኃይል ነው ይሄ። ይሄ ኃይል ያኔ ነው የሚጠነክረው። ያኔ ነው የሚጠነክረው። አሁን እየወረደ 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 ነው እየሄደ ያለው። የኛ ደግሞ እየጨመረ እየጨመረ እየፋፋ፣ ይሄ ምስጢር ስለሆነ ነው የማልናገረው። እናንተ ግን ታውቃላችሁ። አታውቁም? እየፋፋችሁ እየፋፋችሁ 10 ከነበራችሁ 20፣ 20 ከነበራችሁ 40 እየሆናችሁ እየሰፋችሁ የሰው ጥም ሳያጋጥማችሁ ሕፃናት ሳታሰልፉ ሽማግሌ ሳታመጡ በራሱ በፍላጎቱ ከቤቱ ሆ ብሎ የወጣ ጀግና እየተቀበላችሁ እያደራጃችሁ ለሚቀጥለው እየተዘጋጃችሁ ያላችሁ ስለሆነ አሸንፋችኋል፣ ድል አግኝታችኋል። ድል ሞራል ይገነባል። ሞራላችሁ ተጠብቋል፣ አቅማችሁም ተገንብቷል፣ የቀረም ይሟላል። ጁንታ እንኳን ኢትዮጵያን ላፈርስ፣ እንኳን ኢትዮጵያን ላፈርስ ስንዝር ከአሁን በኋላ እንዳይሄድ በሚያደርግ አኳኋን አከርካሪውን ለመምታት የሚያስችል ዝግጅት እየተጠናቀቀ ነው። አንዱ እሱ ነው። ሁለተኛ አሁን ትግራይን ትምህርት ቤት የሌለው፣ ሕክምና የሌለው፣ ቴሌኮሙኒኬሽን እና መብራት የሌለው ምድረ በዳ አድርጎ ሲያበቃ አሁን ደግሞ ወደ ሰሜን አማራ ተሻግሮ ተመሳሳይ ትግራይ ያደረጋትን ነው ያደረገው። ትምህርት ቤት አውድሟል፣ ጤና ጣቢያ አውድሟል፣ መብራት አጥፍቷል። የምንድን ነው የሚባለው የሞባይል እንትኖች ፖሎች በመምታት እንዳይሰሩ አድርጓል። ትግራይ የፈጸማትን በቀጥታ በሰሜን ወሎና በደቡብ ጎንደር ላይ አድርጓል። ከዚህ ኃይል ጋር ነው የምንዋጋው። ስለዚህ ይሄ ኃይል መጥፋት ያለበት ነቀርሳ የሆነ፣ ጸረ ኢትዮጵያ የሆነ፣ ከሌላው ተስማምቶ መኖር የማይችል፣ ከኤርትራ የተባላ፣ ከአማራ የተባላ፣ ከአፋር የተባላ፣ ከኢትዮጵያ መንግስት የተባላ፣ ራሱ የገነባውን ሰራዊት በጀርባ የሚያርድ የክፉ ስብስብ ስለሆነ ከክፉ ስብስብ ጋር መዋጋት፣ እዛ መስዋዕትነት መክፈል፣ ይሄን ማጥፋት ለእያንዳንዳችን ኩራት ነው። በኢትዮጵያ ታሪክ ተመዝግቦ የሚኖር አኩሪ ታሪክ ነው እና ራሳችሁን በሚቀጥለው ጊዜ ማዘጋጀት፣ መሰልጠን፣ መደራጀት፣ መታጠቅ እና ለአንዴና ለመጨረሻ ጊዜ የጁንታ ግብዓተ መሬት የምናረጋግጥበት ጊዜ ሩቅ እንደማይሆን ላስገነዝባችሁ እወዳለሁ።
እናንተም ታውቃላችሁ፣ ለዛ ማንም አይነግራችሁም። እንኳን ድል አደረጋችሁ፣ እንኳን ለ2014 በሰላም ተሸጋገራችሁ። ሰላም ባይሆንም በሽንፈት መሸጋገርና በድል መሸጋገር ለየቅል ነው። አዲሱ ዓመት እንደ 2013 የሚከብድ ከባድ የሚሆን አይመስለኝም። አብረን እንዋጋለን፣ አብረን እናሸንፋለን፣ ጥሩ አድርገን እንመራቸዋለን። ወደፊት። ክቡር ጠቅላይ ሚኒስትር፣ ዛሬ ይሄን እቅድ ታቅዶ እዚህ ሁላችን እንድንገናኝ ሀሳቡ የጠቅላይ ሚኒስትር ስለሆነ ይሄን መድረክ በመፍጠሮ በጣም አመሰግናለሁ። በፈጠሩት መድረክ ላይ ለጠቅላላ ሰራዊታችን መልእክት እንዲያስተላልፉ እጋብዛለሁ። አመሰግናለሁ።
አላችሁ፣ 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 ወደፊትም ትኖራላችሁ። እጅግ የተከበራችሁ የጦር አዛዦች፣ መኮንኖች፣ የምዕራብ እዝ ጀግናው አሃድ ኦፊሰሮችና አባላት በሙሉ፣ ዛሬ በ2013 ኢትዮጵያ የነበረችበትን ፈተና በእናንተ ጀግንነትና ቆራጥነት ተሻግራ አዲሱን የተስፋ የልዕልናና የከፍታ ዓመት እንድትሸጋገር ማድረግ ስለቻላችሁ፣ በጋራም ማክበር ስለቻል እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። የዛሬ 21 ዓመት በሰኔ ወር በምዕራብ ትግራይ ዛሬ ከጀርባ የመታንን ኃይል ለመታደግ በነበረው ጦርነት ከሰኔ እስከ ነሐሴ በጣም ጠንካራ እልህ አስጨራሽ ውጊያ ካደረግን በኋላ በመስከረም ከሌተናል ጀነራል አበባው ታደሰ ጋር በጋራ እንደዚህ አይነት ታድሶ አድርገን አዲስ ዓመት ተቀብለን ነበር። ባለፉት 21 ዓመታት ብዙ አዲስ ዓመታት ያሳለፍኩ ቢሆንም የዛኛውን አዲስ ዓመት ትውስታ መቼም አልረሳውም፣ በውስጤ ነበር። የዘንድሮ ደግሞ ለሚቀጥሉት 10 እና 20 ዓመታት በውስጤ የሚቆይ እጅግ አስደሳቹ የአዲስ ዓመት መቀበያ በዓል እንደሚሆን ተስፋ አድርጋለሁ። ለእኔም ለእናንተም የትውስታ ዓመት ይሁንልን። ምዕራብ እዝ በትግራይ በነበረው ውጊያ ይህንን ጥፋት፣ ይህንን ክፉ ሐሳብ የወለዱ ሰዎች እንዲያዙ፣ እንዲደመሰሱ ከፍተኛውን ድርሻ የተወጣ ክፍል ነው። ባለፈው ሳምንት ደግሞ በዚህ ግንባር የፈጸማችሁት ጀግንነት፣ ያሳካችሁት ድል ኢትዮጵያውያንን ያኮራ፣ ጠላት ያስደነገጠ፣ የኢትዮጵያ ወዳጆች ጀግንነቷ ተነግሮ የማያልቅላት አገር ኢትዮጵያ እንዲሉ ያስቻለ፣ ሕዝባችሁ በልጆቹ ጀግንነት የኮራ፣ የሀገር መከላከያ ሰራዊት የኢትዮጵያ ሕልውና መሆኑንና የጠላት ያልበሰለ የጦር ስልትና ፍላጎት ሙሉ በሙሉ የከሸፈበት የጀግንነት ውሎ ስለነበረ ከጀግኖች መሃል ተገኝቶ በዓልን ማክበር፣ አዲስ ዓመት መቀበል ለሁላችንም ክብር ነውና እናንተ የኢትዮጵያ ጀግኖች እንኳን ደስ አላችሁ ላችሁ እፈልጋለሁ። ኢትዮጵያን አውቀን አንጨርሳትም። ጀግንነቷ፣ የሀገር ወዳድ ሕዝቦች ማዕከል መሆኗ፣ በተራራ በሜዳ በሸንተረር የተሞላች መሆኗ፣ ለመበልጸግ ትልቅ ዕድል ያላት ሀገር መሆኗ፣ በሰሞኑ ውጊያ የተሰለፈው ጦርና መሳሪያ ቀርቶ ኢትዮጵያውያን በዚህ ተራራ ላይ ወጥታችሁ ወርዳችሁ ተጓዙ ቢባል ምን ያክል አታካች መልክዓ ምድር እንደሆነ፣ ዝናቡ፣ ጭቃው፣ ተራራው፣ ጉሙ ይሄን ማሸነፍ የቻለ ኃይልና ጦር ድህነትንም አሸንፎ ኢትዮጵያን በብልጽግና ማማ ላይ ማስቀመጥ እንደሚችል ቅንጣት ታክል ጥርጥር የለኝም። ዛሬ አደራ ልላችሁ የምፈልገው በጀግንነት መዋጋት ደጋግማችሁ አሳይታችሁናል። የእናንተን ጀግንነት ኢትዮጵያውያን ብቻ ሳይሆን ዓለም መገንዘብ ማወቅ ችሏል። አደራ ማለት የምፈልገው ከጀግንነት ማግስት ያለን ማንነት መግዛት ላይ እንድናተኩር ነው። ጀግንነትና ማሸነፍ ያቀብጣል። ጀግንነትና ማሸነፍ ስፖርቱ ይቅርብኝ፣ መሳሪያ መወልወል ይቅርብኝ፣ እኔ እኮ ጀግና ነኝ የሚል ስንፍናን ያመጣል። ማሸነፋችሁ መልካም ነው። ጀግንነትና ማሸነፍ ግን አስናፊ እንዳይሆን፣ የሚያስተኛ እንዳይሆን፣ እርስ በርስ የሚያበላላ እንዳይሆን፣ ጀግንነት ለመሻማት ድል ለመሻማት የሚያሯሩጥ እንዳይሆን በትልቅ ብልሃት መሻገር እንድትችሉ አደራ ልላችሁ እፈልጋለሁ። የፖለቲከኛውን በሽታ ይሄ ነው። ጦርነት ሲጀመር፣ ችግር ሲጀመር ብዙ ድምፅ አይሰማም። ድል ሲመጣ ሁሉም ዘሎ ዩቱብ ላይ፣ ሁሉም ዘሎ ፌስቡክ ላይ፣ ሁሉም ዘሎ በየሰፈሩ ተንታኝ ይሆናል። ይሄ ለኢትዮጵያውያን አይጠቅምም። በዚህ ውጊያ ያሸነፈችው ኢትዮጵያ ናት። በዚህ ውጊያ ጀግና የነበረችው ኢትዮጵያ ናት። ከሁሉም የኢትዮጵያ ጫፍ በጋራ ሆናችሁ ታላቅ ተአምር መስራት ችላችኋል። የእናንተ አንድነትና ህብረት ኢትዮጵያን የሚያበረታ የሚያጠነክር ስለሆነ አንድነታችሁ ይጠበቅ። የጦር ብልሃትና ስልት አይዘንጋ። የአካል ብቃት ይጠናከር። በእኛ በኩል ዘንድሮ በነበረው ሁኔታ ብዙ ትምህርት አግኝተን ተሰርተንበት ተምረንበት ስላለፍን በኢትዮጵያ ጊዜው ሲያልፍ የምንነጋገር ይሆናል። ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ፣ አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን። አሁን መታወቅ ያለበት ኢትዮጵያ እየተዘጋጀች ያለችው ለሰላምና ለብልጽግና ነው። ሰላሟንና ብልጽግናን መንካት መድፈር የሚፈልግ ማንኛውም ኃይል ከመጣ ዛሬም እንደ ትናንቱ ኢትዮጵያውያን እያሉ ኢትዮጵያ ስለማትሸነፍ በጀግንነት ነፃ ሀገር ተረክበናል። ነፃ ሀገር ለልጆቻችን እናስረክባለን። ሁላችሁም እንደምታውቁት የሽፍታው ኃይል ወደ ሰራዊት ቀርቦ ሰራዊት ጋር ተጠግቶ ውጊያ የሚመራ እንዳልሆነ ከእናንተ በላይ ምስክር በዚህ ዓለም የለም። ሲፎክር ይሰማል፣ በውጊያ ቦታ የለም። 50 ኪሎ ሜትር ርቆ ግባ፣ 50 ኪሎ ሜትር ርቆ ግባ። ከዛ በኋላ ግን ሲጠጉት አይታይም። በደርግ ጊዜ የነበረው ኮሎኔል የነበረው ጀነራል ሺህ ያስፈጀው ጀነራል ዛሬም አለ። የያዝናቸውንም የያዝነው ታውቃላችሁ፣ ከየት ጉድጓድ እንዳወጣችሁ። ጀግንነት የሚያውቁት ወጣት ህፃናት በማስጨረስ ነው። እናንተ ግን እነዚያን ህፃናት ስትማርኩ ወንድሞቻችሁ መሆኑን አውቃችሁ ተንከባክባችሁ አብልታችሁ አልብሳችሁ የጀግንነትን ጥግ ስላሳያችሁ ኢትዮጵያና የኢትዮጵያ ሕዝብ ያመሰግናችኋል። ብዙ ምርኮኞች ለማናገር ስንሞክር ስለ ኢትዮጵያ ወታደር የተነገረንና ያየነው ለየቅል ነው። አበሉን፣ እንድንታጠብ እንድንለብስ አደረጉን፣ ወንድምነት አሳዩን። የእኛዎቹ ግን ከኋላ እየመቱ እየወጉ ነበር ያዋጉን ብለው መስክረዋል። ጀግና ማለት ተዋግቶ የሚገል ብቻ ሳይሆን ሲማርክ የሚራራና የሚያጎርስ ጭምር መሆኑን በተግባር ስላሳያችሁ ኢትዮጵያና ኢትዮጵያውያን በእጅጉ የኮሩባችሁ መሆኑን ልገልጽላችሁ እወዳለሁ። ከዚህ ቀጥሎ አንዳንድ ወንድሞቻችሁን በተለያየ ግንባር ለማግኘት ስለሚሄድ ዛሬ በዓሉን በየግንባሩ ከወንድሞቻችሁ ጋር ስለማሳልፍ ከዚህ በላይ ጊዜ ከእናንተ ጋር ባልቆይም በሕይወት ዘመኔ እጅግ ከማስታውሳቸው ከሚያኮሩኝ የአዲስ ዓመት ትውስታዎች ውስጥ አንዱን ከኢትዮጵያ ጀግኖች ጋር ማሳለፍ በመቻሌ የተሰማኝን ጥልቅ ስሜትና ኩራት በድጋሚ ልገልጽላችሁ እወዳለሁ። የመጨረሻው ሐሳቤ እናንተ በጦር ግንባር ያመጣችሁትን ጀግንነት የኢትዮጵያ አርሶ አደር የዘንድሮ እርሻ አንድም መሬት ጦም እንዳያድር በሚያስደምም ጀግንነት አርሰዋል። የዘንድሮ እርሻ ከአምና እርሻ የተሻለ ምርት ይጠበቃል። አርሶ አደር ብቻ አይደለም፣ በከተማ ያሉ ወጣቶች በየቦታው ችግኝ በመትከል፣ ከተማ በማጽዳት፣ አካባቢ በመጠበቅ፣ መከላከያን በመቀላቀል፣ መረጃ በመስጠት አጋር መሆናቸውን በየከተማው አሳይተዋል። ዛሬ ህዳሴ ብትሄዱ፣ ኮይሻ ብትሄዱ፣ እዚህ ጎርጎራ እንኳን ብትሄዱ በየቦታው የተሰማሩ ወጣቶች፣ ኢንጂነሮች፣ ሙያተኞች ለአንዲት ቀን ፕሮጀክት እንዳትዘገይ ልክ እንደናንተ በጀግንነት እየተጋደሉ እየሰሩ ይገኛሉ። ድሉ በጦርነት ብቻ አይደለም፣ በኢኮኖሚ፣ በፖለቲካ፣ በዲፕሎማሲ፣ በሁሉም መስክ ይደገማል። ኢትዮጵያ ለዘላለም ጸንታ ትኖራለች። ነፃነታችንን መንካት የሚፈልጉ ይጠፋሉ። የኢትዮጵያ ነፃነት ግን ከልጅ ልጆች የሚሸጋገር፣ የማይሸራረፍና እንደነበረው የሚቀጥል መሆኑን ለዓለም በድጋሚ እናሳያለን። የምንፈልገው ሰላም ነው። የምንፈልገው በሰላም መኖር ነው። የምንፈልገው ብልጽግና ነው። ሰላማችንና ብልጽግናችንን ከሁሉ በላይ ኢትዮጵያዊ መሆናችንን የሚሹና የሚከፋፍሉ ማንኛውም ኃይል ሲመጣ ግን እኛ ኢትዮጵያውያን ልክ እንደ አድዋው፣ ልክ እንደ ዘንድሮ አንድ ሆነን በጋራ በመቆም በሁሉም መስክ ድል ለማምጣት የምንሰራ መሆኑን የመላው የኢትዮጵያ ሕዝብ ፍላጎትና መሻት የበለጸገች፣ ያደገች፣ ነፃ የሆነች አገር ለልጆቹ ማስረከብ መሆኑን ተገንዝበን በጋራ እንቁም። መከላከያችን በአጭር ጊዜ ውስጥ ራሱን ችሎ ለሌሎች ሀገራት በስልጠና በትጥቅ የሚያግዝበት ቁመና እየተፈጠረ ይገኛል። እጅግ ግዙፍ የሆነ የሚያስብ፣ የሚያሰላስል፣ የሚያደርግ መከላከያ፣ ከሁሉ በላይ ግን ኢትዮጵያዊ መከላከያ እየገነባን ስለሆነ እንኳን ደስ ያላችሁ። ኢትዮጵያ ለሁላችንም ኩራት፣ ለሁላችንም የፍላጎቶቻችን ሁሉ በቂ የሆነ ምላሽ መስጠት የምትችል ሀገር መሆኗን ተገንዝባችሁ ለዚች ድንቅ ሀገር መሰዋት ክብር መሆኑን፣ መድከም ክብር መሆኑን፣ ብንደማ ቢያልበን ቢርበን ለኢትዮጵያ ነውና ክብር እንጂ ድካም የማይሰማን መሆኑን እያረጋገጥኩላችሁ በጀመርነው መንገድ ሰላማችንና ልማታችንን፣ ጠንካራ ተቋም መገንባታችንን፣ የኢትዮጵያን አንድነት ማረጋገጣችንን እንቀጥላለን። ኢትዮጵያ ፈጣሪዋን የምትፈራ፣ ጎረቤቶቿን የምትወድ፣ ተባብራ የምትኖር አገር መሆኗን ለዓለም በድጋሚ እናሳያለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ጀግኖቿን ይባርክ። አዲሱ ዓመት አዳዲስ ድልና አዳዲስ የብልጽግና ዜና የምንሰማበት ይሁንላችሁ። 2014 ከ2013 ካገኘናቸው ድሎች በ5 10 እጥፍ በሁሉም መስክ የሚመዘገብበት መሆኑን እንድትገነዘቡ አደራ እያልኩ ኮርተንባችኋል። ኢትዮጵያ ኮርታባችኋለች። መልካም አዲስ ዓመት፣ መልካም ጊዜ። ለጠላቶቻችሁ ሀፍረት፣ ለእናንተ ግን የክብር ዘመን ይሁን። አመሰግናለሁ።
ሞራል ወደፊት፣ ኋላ፣ ግራ፣ ቀኝ፣ ወደፊት፣ አንድ፣ ሁለት፣ ሶስት።